Hi፣ ሰላም ጤና ይስጥልኝ። ተፈራ አበራ ነኝ። ይጠቅማል ብለን የምናስባቸውን ትምህርታዊ የሆኑ ቪዲዮዎችን ለማቅረብ እንሞክራለን። Subscribe ያላደረጋችሁ subscribe በማድረግ ቪዲዮውን ጀምሩ። ለሌሎች ይጠቅማል ብላችሁ ካመናችሁ ደግሞ share እንድታደርጉ እጠይቃችኋለሁ። ዛሬ ማቀርብላችሁ QR code የምንለው እንዲህ አይነቱን የ social media link ኦችን፣ website link ኦችን እና የተለያዩ አገልግሎት የሚውሉ link ኦችን በዚህ በ QR code በሞባይልም ሊሆን ይችላል፣ በሌላ ማሽን እንዴት readable የሆነው link እንዴት አድርገን መፍጠር እንደምንችል እናያለን። በሁለተኛ ደረጃ presentation ሊሆን ይችላል፣ የተለያዩ ጽሁፎችን በ PDF ሊሆን ይችላል ወይም በ PowerPoint ላይ እንዴት አድርገን በእስክሪብቶ፣ በ marker፣ glue pen እና highlighter ን በመጠቀም፣ እነዚህን tool ኦችን በመጠቀም፣ ከዛ በተጨማሪ እነዚህን color ኦች እየቀየርን እንዴት አድርገን መጠቀም እንደምንችል እናያለን። ሌላው ደግሞ ይሄ በ curve የተመሰለ ጽሁፍ እንዴት አድርገን ነው በ Canva መስራት የምንችለው የሚለውን በዛሬው presentation ላይ እናያለን። እስከ መጨረሻ ተከታተሉኝ። Canva ን መጀመሪያውን የ Canva home page እንከፍታለን። ከዛ በኋላ create design የሚል አለ። Create design የሚለውን ከነዚህ አማራጮች ውስጥ የፈለጋችሁትን ነገር click ታደርጋላችሁ። ምክንያቱም የኢንስታግራም ከሆነ፣ business card ከሆነ ከነዚህ ውስጥ አንዱን በመምረጥ click ታደርጋላችሁ። ከዛ በኋላ ይሄኛው option ይመጣል። በዚህኛው option ላይ የተለያዩ አማራጮች አሉ። እንደዚህ drag ስታረጉ ነገር ግን more የሚል አለ። ከታች more የሚል ያሳያል። እኔ መጀመሪያ click ስላደረኩኝ እዚህ QR code የሚል ነገር አለ። እሷን click ካደረኩኝ option ኑን ያመጣል ማለት ነው። እናንተ ግን more የሚለውን option click በማድረግ QR code የሚል አለ እዚች ጋር፣ ይሄንን አንዴ click ታደርጋላችሁ። ከዛ በኋላ ይሄኛው አማራጭ ይመጣል። Enter URL የሚል ነው። URL ማለት ደግሞ የእያንዳንዳችን የራሳችን የግል የሆነ URL። ስለዚህ ለምሳሌ አሁን የኔ አሁን የኢንስታግራምን ቢወስድ የኢንስታግራም URL እችኛዋ ናት። እችን ኮፒ አድርጌ እወስዳለሁ። Profile ኤ ላይ ገብቼ ነው ይሄንን የወሰድኩት። ከዛ ይሄንን አምጥቼ እዚህ ጋር paste አደርጋለሁ። ከዛ በኋላ generate QR code የሚለውን ነው click የማደርገው። Generate QR code የሚለውን click አደርጋለሁ። ቀጥታ ይህንን በቀላሉ generate ያደርግልናል ማለት ነው። ይህንን አሁን በፈለግነው mechanism መጠቀም እንችላለን። Share ማድረግ እንችላለን። ለ friend ኦቻችን በቀላሉ link ከመላክ እችን በመላክ scan አድርገው እንዲጠቀሙ ማድረግ እንችላለን ማለት ነው። አሁን ይሄ የኔ የኢንስታግራም QR code ነው። የፌስቡክ ከሆነ በተመሳሳይ መንገድ ኢንስታግራም እና ሊንክዲን፣ ትዊተር፣ የተለያየ website ኦችን በተመሳሳይ መንገድ እንደዚሁ create ማድረግ እንችላለን ማለት ነው። Marker ን ለመጠቀም እንዴት አድርገን ነው የምናገኘው የሚለውን ከነዚህ drag home page ከከፈትን በኋላ በ home page left side ላይ የተለያዩ አማራጮች አሉ። Templates፣ elements፣ uploads የሚሉ ነገሮች አሉ። እኛ ደግሞ more የሚለውን እዚህ ታች ያለውን more የሚለውን አንዴ click እናደርጋለን። Click ካደረግን በኋላ draw beta የሚል ነገር አለ። እዚች ጋር ይሄንን አንዴ click እናደርጋለን። ከዛ በኋላ እነዚህ አማራጮች ይመጣሉ። ከነዚህ አማራጮች እየወሰድን የፈለግነውን ነገር መጠቀም እንችላለን ማለት ነው። ለምሳሌ አሁን pen ኑን click ባደርግ እንዲህ አይነት ምልክት ይመጣል። አሁን በ pen ኑ የፈለኩትን ነገር draw ማድረግ እችላለሁ ማለት ነው። የሚጠቅመን ለምሳሌ አሁን PDF ላይ ፊርማችንን ለማኖር ከፈለግን ፊርማ እንዲህ አይነት ፊርማ የራሳችንን ፊርማ ማስቀመጥ እንችላለን ማለት ነው። ሌላው እያስረዳን presentation ኖች መሃል ጽሁፍ ለመጻፍ ከፈለግን በዚህኛው እየጻፍን ማስረዳት እንችላለን ማለት ነው። የዚህኛውን thickness መቀነስ መጨመር ይቻላል። Transparency ውንም እንደዚሁ thickness አሁን እንደዚህ ከጨመርኩኝ በጣም bold ይሆናል ማለት ነው።
እንደዚህ ይሆናል። 100% ከሆነ ደግሞ በጣም እንደዚህ ይሆናል። ሁለተኛ transparency level ይህንን በመቀነስ እንደዚህ እየቀነስን መጠቀም እንችላለን። ሌላኛው marker ነው። Marker እዚህ ጋር አለ። ተመሳሳይ አገልግሎት ነው ያለው። ስለዚህ color ይህንን እንዲህ አይነት color ከፈለግን ይህንን color ቀይረን መጠቀም እንችላለን። የፈለግነውን color click እያደረግን ብቻ መጠቀም እንችላለን። Glue pen የምንለው highlight ለማድረግ በ presentation መሃል ወይም በ mobile screen ሊሆን ይችላል፣ በ laptop screen ይህንን glue pen በ presentation መሃል ለመጠቀም እንጠቀማለን። Highlighter ም በተመሳሳይ መንገድ ከዚህ ጋራ almost ተመሳሳይ ነው። እዚህ ጋር size መቀነስ መጨመር ይቻላል። እዚህ transparency level መጨመር መቀነስ ይቻላል። እዚህ ጋር color መቀየር ይቻላል። ስለዚህ እነዚህን tool ኦች በቀላሉ መጠቀም እንችላለን። Save ለማድረግ ስንፈልግ done የሚለውን click በማድረግ save እናደርጋለን። ለመውጣት ስንፈልግ ደግሞ save ላለማድረግ ከፈለግን cancel የሚለውን click በማድረግ እንወጣለን። ምናልባት ይሄንን ሙሉ በሙሉ ለማጥፋት ከፈለግን ደግሞ እዚህ ጋር eraser የምትል ነገር አለች። Eraser እንደዚህ ማጥፋት ይቻላል። የ eraser ኡንም ወይም የማጥፊያውንም size መጨመር መቀነስ ይቻላል። 100% አድርጌ እንዲህ ማጥፋት እንችላለን ማለት ነው። አሁን እንደዚህ ማጥፋት እንችላለን። Okay። በሶስተኛ ደረጃ ላይ የምናየው እንዲህ አይነት wave የሚመስሉ shape ያላቸውን ጽሁፎች እንዴት እንሰራለን የሚለውን እናያለን። Wave ያላቸውን shape ለመፍጠር መጀመሪያ የ Canva ን home page ነው አሁን የምንከፍተው። የ Canva ን home page ከከፈትን በኋላ ቀጥታ ወዴት እንሄዳለን? Text የሚል እችኛዋን text click እናደርጋለን። Text click እናደርጋለን። Text click ካደረግን በኋላ ከነዚህ የጽሁፍ አይነቶች የፈለጋችሁትን መምረጥ ትችላላችሁ። እኔ heading የሚለውን መርጫለሁ። ይሄኛው ይመጣል። እዚህ ላይ ለምሳሌ አሁን ተፈራ አበራ ብዬ ጽፌ አሁን ይሄ horizontally ነው lined የሆነው። ከዛ በኋላ effect ን click አደርጋለሁ። በ effect ስር እዚች curvature የሚል ነገር አለ። ይህንን curve ኡን አንዴ click አደርጋለሁ። ከዛ ሙሉ በሙሉ 92% curvature ሰርቷል። እኔ የሚፈልገው 100% ከሆነ curvature ኡን 100 ማድረግ እችላለሁ። ነገር ግን አሁን ወደ 83 አካባቢ ላይ ባደርግ 83 curvature ሰርቻለሁ። አሁን በዚህ curvature ሌላ curvature ለመስራት duplicate ማድረግ አለብኝ። Duplicate ሳደርግ ይሄንን select አድርጌ፣ ይሄንን ራሱን select አድርጌ control ን ይዤ D ን እጫናለሁ። ከዛ በኋላ duplicate አድርጌ ያለው ማለት ነው። ይሄንን ደግሞ the reverse ለማድረግ እንደገና effect ላይ ገብቼ አሁኑኑ curvature የሚለውን እችኛውን background እንትን እላለሁ። The reverse ማድረግ አለብኝ። ቅድም 83 ነው ያደረኩት። ይሄኛው the reverse direction 83 አደርጋለሁ ተመሳሳይ እንዲሆን። ከዛ በኋላ ይሄኛውን drag በማድረግ እዚህ ጋር ይገጥማለሁ ማለት ነው። አሁን ሁለቱን duplicate ማድረግ እችላለሁ። ሁለቱን እንደዚህ select ካደረግን በኋላ control ን ተጭነን D ን click ስናደርግ duplicate አድርጎልናል። አሁን ይችን አምጥተን እዚህ ጋር ከዚህ ጋር ማገናኘት ነው። Then ከ border ስለወጣ ሁሉንም select አድርገን እንደዚህ drag ስናደርግ ወደ border ኡ ይመጣል። ከዛ በኋላ እችን የፈለግነውን shape እና size ማድረግ እንችላለን ማለት ነው። የዛሬውን በዚህ አጠቃልላለሁ። Subscribe ያላደረጋችሁ subscribe እንድታደርጉ እንዲሁም ለሌሎች እንዲደርስ share እንድታደርጉ እጠይቃችኋለሁ። ደህና ሁኑ። መልካም ሳምንት።